የካምፓስ ተማሪ እያለሁ ሁለት አማራጭ እንዳለኝ ተረዳሁ። ወይ በራስ ስህተት መማር ወይ ደግሞ ከሰዎች መማር። አሁን ላይ ማንኛውንም አይነት ነገር ሳደርግ በተቻለኝ መጠን ከኔ በፊት የነበሩ ሰዎችን አይቼ ከነሱ ለመማር ሞክራለሁ። ሰዎች mistake ሲሰሩ፣ ሲሳሳቱ ማየት፣ ሲወድቁ መማር፣ observe ማድረግና ለራሴ ደግሞ እንደ ትልቅ ትምህርት መውሰድ። 20 ዓመቴ ላይ ማለት እንግዲህ ከዩኒቨርሲቲ እንደተመረቅኩኝ ነው የሚሆነው። ከዛ በኋላ አንድ ዓመት ከ6 ወር አካባቢ insurance company ሰርቻለሁ። የሰራሁት በጣም አጭር ጊዜ ነው፣ ግን ብዙ ነገሮችን ተረድቼ ነው የወጣሁት። ምክንያቱም እዛ መቆየት የኔን potential፣ የኔን አቅም በጣም ሊገድበው እንደሚችል ቀደም ብዬ ነው የተረዳሁት። So አቁሜ ወጣሁ፣ ቢዝነሶችን መጀመር ሞከርኩኝ። ጎን ለጎን የምማራቸው ነገሮች ነበሩ። ነገር ግን እኛ በጣም የለመድናቸው ወይም የተለመዱ አይነት የ business model ኦች ውስጥ አልነበረም የገባሁት። So በዛ age ላይ ደግሞ በጣም ብዙ ሰው ያያችኋል፣ ዘመድ፣ ጓደኛ፣ ቤተሰብ እና ሲያዩአችሁ ሁልጊዜም off the script ስትጫወቱ ወይም ከተለመደው አይነት አካሄድ ወጣ ያለ ነገር ይዛችሁ ስትመጡ ብዙ ሰው በቀላሉ አይረዳችሁ። ከዛ በኋላ እንግዲህ በጣም ብዙ ቢዝነሶችን run አድርጌ ነበር። Fail ያደረጉ ብዙ ቢዝነሶች አሉ። በጣም ደግሞ successful የሆኑ ቢዝነሶችም አሉ። አሁን እንግዲህ በ27 ዓመቴ አንዳንድ ከሰባት figure በላይ የሰራሁባቸው ወሮች አሉ። ከልጅነት እድሜ ጀምሮ በፍቅር አብሬያት ከቆየኋት ቆንጂዬ ሚስቴ ጋር ተጋብቼ እኖራለሁ። ከዛም በተጨማሪ ደግሞ በጣም ብዙ ሺህ ሰዎችን mentor አደርጋለሁ። ይህን ሁሉ ነገር በአጭር ጊዜ ውስጥ achieve ለማድረግ፣ እዚህ ደረጃ ላይ ለመድረስ የግድ smart የሆነ way መከተል ይኖርባችኋል፣ ወይም ከሰው ስህተት መማር ይኖርባችኋል። አሁን ለአመታት ይቆጫችሁ የነበሩ ነገሮችን save ሊያደርጉላችሁ የሚችሉ 10 በጣም ወሳኝ የሆኑ ነገሮችን ልሰጣችሁ ነው። ምንም እንኳን እኔ ተሳስቼባቸው ባላልፍም፣ ከሰው ተምሬያቸው የመጣኋቸው ነገሮች ቢሆኑም አብዛኞቹ ቀደም ብዬ ባውቃቸው ኖሮ ግን የበለጠ ፍጥነቴን የሚጨምሩልኝ የነበሩ ናቸው። ምናልባት የማወራቸው ነገሮች more ከወንዶች ጋር resonate ሊያደርጉ ይችላሉ፣ ምክንያቱም ያው እኔም ወንድ ስለሆንኩኝ። ነገር ግን የምናወራቸውን ነገሮች seriously የምትከተሉ ከሆነ በእናንተ age ካሉ ሰዎች አንጻር በጣም ከፊት ሊያስቀምጧቸው የሚችሉ ነጥቦች ናቸው። ለዚህ ቻናል አዲስ የሆናችሁና subscribe ያላረጋችሁ ሰዎች ደግሞ ከስር check አድርጉና አሁኑ subscribe አድርጉ። አሁን subscribe ባታደርጉ የሆነ ጊዜ ላይ በግድ subscribe ማድረጋችሁ አይቀርም። ምክንያቱም በዚህ ቻናል ላይ አሁንም ከዚህ በላይ አሪፍ አሪፍ ነገሮችን ይዤ ስለምመጣ አሁኑ subscribe አድርጉ። አንደኛ፣ ሰዎች ስለእኔ ምን ያስባሉ ብላችሁ አትጨናነቁ። ምንም የሚያስጨንቃችሁ ነገር ሊኖር አይገባም። ማንኛውም ሰው እናንተ የሆነ ነገር ስትሰሩ comment የሚሰጣችሁ ወይም negative feedback በጣም የሚበዛው ብዙ ጊዜ መጀመሪያ ላይ አካባቢ ነው። ያንን ነገር persistent ሆናችሁ፣ consistent ሆናችሁ ውጤት እያመጣችሁ በሄዳችሁ ቁጥር የእናንተ ተቃዋሚ የነበሩ ወይም comment ይሰጡ የነበሩ ሰዎች በሙሉ የእናንተ follower ነው የሚሆኑት። ሰዎች judge የሚያደርጓችሁ የሆነ ውጤት እስክታመጡ ድረስ ነው። ያን ውጤት ማምጣት ከጀመራችሁ በኋላ judge አያደርጓችሁም፣ እንደውም የእናንተ ተከታይ ነው የሚሆኑት። So መጀመር የምትፈልጓቸው ነገሮች አሉ። አሁን ባላችሁ ነገር መጀመር የምትችሏቸው ግን ሰው ምን ይለኛል ብላችሁ ብቻ የተዋቻቸው ነገሮች አሉ። እነዛ ነገሮች አሁኑን አድርጓቸው። It doesn't matter፣ ምንም ይበሏችሁ ምንም matter አያደርግም። After all የእናንተን life የምትኖሩት እናንተ ራሳችሁ ናችሁ። አሁን አስተያየት የሚሰጧችሁ ሰዎች ከሆነ ደቂቃ በኋላ የሉም፣ ከሆነ ሰዓታት በኋላ አይኖሩም። ይህን ፌስቡክ post ተመልከቱት። የዛሬ 6 ዓመት ፌስቡክ ላይ post ያደረግኩት post ነው። እንደምታዩት June 4 2018 ይላል። "People with an open eye do not try to reach you when you become famous. They know before you get there and capture you when you are available. Some minutes later you ካንት ሪች ሚ" ይላል። በደንብ እንግሊዝኛ ላልተረዳችሁት ሰዎች፣ በትክክል አይናቸው የተከፈተ ሰው አንድ ሰው potential ኡን አይተው ትልቅ ቦታ ላይ ከመድረሱ በፊት ወይም famous ከመሆኑ በፊት ነው ሊያገኙት የሚሞክሩት። Reach የሚያደርጉት ያኔ ነው። Already famous ከሆነ በኋላማ አታገኙትም ሰውየው፣ ምክንያቱም ለመገኘት ቀላል ሰው አይሆንም። ቀጥሎ እንደው የሚለው ምንድነው፣ ትንሽ ego እንዳትሉት። ይሄ እንግዲህ ከ6 ዓመት በፊት post የተደረገ ነው። ከሆኑ ደቂቃዎች በኋላ እኔም ጋር reach ማድረግ አትችሉም ነው የሚለው። Honestly ከ manifestation ከምናምን ጋር የሚገናኙ ብዙ ነገሮች ሊኖሩ ይችላል። እሱን ሌላ ጊዜ አወራለሁ። ግን የምሄድበትን መንገድ አውቀው ስለነበረ፣ በዛ ሰዓት የነበረው ሰው ደግሞ በጣም ignore ስለሚያደርገኝ ለራሴ ከራስ ጋር conversation አይነት ነገር ነው ይህንን post ማድረገው። ብዙ follower አይደለም friend ም አልነበረኝም። ግን ብዙ ሰው potential ኣችሁን አይቶ approach ሳያደርጋችሁ ሲቀር፣ ignore ሲያደርጋችሁ የሚሰማችሁ ስሜት ይኖራል። እሱን ነገር እንደ ጆርናል ነበር የጻፍኩት ማለት ነው። አሁን ላይ ያኔ ignore ያደረጉኝ ሰዎች ቤተሰብም፣ ዘመድም፣ even ጓደኛም፣ ሩቅም ያለ ቅርብም ያለ ሁሉ አሁን ላይ በቻሉት መንገድ በሙሉ reach ለማድረግ ይሞክራሉ። ግን እኔ እምቢ ብዬ ወይም arrogant ሆኜ ምናምን ሳይሆን፣ ignore ለማድረግ ፈልጌ ሳይሆን ካሉብኝ responsibility ዎች አንጻር ሁሉንም approach ማድረግና ከሁሉም ጋር መነጋገር አልችልም። በዛ ሰዓት ላይ ግን they had the chance። So ምን ልላችሁ ነው፣ ይሄንን ቀደም ብላችሁ እወቁት። አሁን ባላችሁበት ሁኔታ ላይ ለምታደርጓቸው ነገሮች በሙሉ ሰዎች የሚሰጧችሁ comment ኦች ብዙ አትጨነቁ። ምን ሊያስብ ይችላል ብላችሁ ብዙ አትጨነቁ። Just do what you are supposed to do። ያ ማለት በጣም lazy የሆነ ስራ ወይም lame የሆነ ነገር አድርጉ ማለት አይደለም። ለምታደርጉት ነገር responsibility ውሰዱ። ከዛ በተረፈ ግን ሰው ምን ያስባል ብሎ መጨነቅ ብዙም አያስፈልግም። ሁለተኛው hard work beats smart work። ጠንክሮ መስራት smart ሆኖ ከመስራት በላይ በጣም አስፈላጊ ነው። I know አሁን quote አለ ብዙ ሰው የሚለው፣ በፍጥነት ስኬታማ መሆን የምትፈልገው ከሆነ smart work እንጂ hard work አያስፈልግም ምናምን የሚሉ ብዙ ሰዎች አሉ። ትልቁ ችግር ምን መሰላችሁ? በትክክል hard work ካልሰራችሁ በስተቀር Smart work እንዴት ሊሰራ እንደሚችል አታውቁም። Smart የሆነውን መንገድ የምታውቁት ጠንክራችሁ እየሰራችሁ መጣችሁ ቁጥር ነው። Experienced ስትሆኑ ነው okay ይሄ ነገር ለካ እንዲህ አይደለም እንዲህ ነበር ቢሰራ አሪፍ ብላችሁ ማወቅ የምትችሉት። So አንድ ሰው smart worker ለመሆን መጀመሪያ hard worker መሆን አለበት። ዓለም ላይ የትኛውም system ያላቸው፣ automated የሆነ ቢዝነስ ያላቸው ሰዎች በሙሉ መጀመሪያ ላይ hard worker ነበሩ። So smart work specially አዲስ ቢዝነስ ለምትሰሩ ሰዎች ወይም አዲስ ለሆናችሁ ሰዎች smart work የሚለው concept ትንሽ overrated ነው። በአጭሩ ምን ለማለት ነው የፈለግኩት፣ እኔም በተለያዩ ቢዝነሶች ያየሁትና የተማርኩት ነገር ስለሆነ ነው። Smart የሆነውን መንገድ ማወቅ የምትችሉት hard worker ስትሆኑ ነው። Hard work ላይ smart work ነው የሚጨመረው እንጂ ዝም ብሎ ምንም ያለ hard work ብድግ ብሎ አይ እኔ smart worker ነኝ ምናምን የሚባል ነገር የለም። You need to know this. I know ብዙ ሰው shortcut ነው የሚፈልገው፣ ግን ከ shortcut ኡ በላይ እውነቱን ነግሬያችሁ reality ውን ብትከተሉ ይሻላል። ሶስተኛው respect yourself። ብዙ ጊዜ ተብሏል ይሄ ነገር፣ ራሳችሁን አክብሩ። በጣም ብዙ ጊዜ እለዋለሁ እኔም። ብዙ ጊዜ ግን የሚነሳበት መንገድ እንዴት ነው? ሰዎች እንዲያከብሯችሁ ከፈለጋችሁ ራሳችሁን አክብሩ ምናምን የሚባል ነገር አለ። እንደዛ ራሱ ሳይሆን ለራሳችሁ ራሳችሁ እንድታከብሩት፣ ለእናንተ ለራሳችሁ የሚኖራችሁ ቦታ ጥሩ እንዲሆን respect yourself። ራሳችሁን treat የምታደርጉበት መንገድ፣ ለራሳችሁ የምትሰጡት ቦታ፣ አይ ይሄ ነገር አይመጥነኝም፣ አይ እኔ እንደዚህ አይነት ነገር ውስጥ involve አላረግም፣ አይ እኔ እኮ እንደዚህ አይነት ሰው ነኝ፣ so እኔ እንደዚህ አይነት ነገር ውስጥ አልገባም እንድትሉ የሚያደርጋችሁ ነገር ለራሳችሁ የምትሰጡት ቦታ ነው። ራሳችሁን respect የምታደርጉበት ልክ ነው እዛ ጋር የሚወስዳችሁ። So just ሰው እንዲያከብራችሁ ምናምን ምናምን ብቻ ሳይሆን ለራሳችሁ የሚኖራችሁ ቦታ ራሱ እንዲስተካከል you need to respect yourself። ራሳችሁን ማክበር አለባችሁ። ሁሉም ነገር ቦታ አለው። Family ም፣ friend ም፣ relationship ም፣ spouse ም፣ ሚስትም ባልም ይሁን girlfriend ም boyfriend ም፣ የ church ሰዎችም፣ የቢዝነስ አጋሮችም፣ investor ም ቢሆን፣ ከእናንተ በታች ያሉ ሰራተኞችም ቢሆኑ፣ ማንኛውም አይነት ሰው የራሱ line ሊኖረው ይገባል። እስከምን ድረስ ነው ከዚህ ሰውዬ ጋር ያለኝ line? ያኔ ትክክለኛ የሆነ respectful personality ይኖራችኋል። So እናንተም ራሳችሁን ታከብራላችሁ፣ ሰውም እናንተን ያከብራችኋል፣ አይንቃችሁ። ለምሳሌ ብዙ ሰው cheat ያደርጋል። Relationship ላይ cheat የሚያደርግ አብዛኛው ሰው እኔ ቀጥታ መወስደው ታማኝ አይደለም፣ loyalty፣ trust ምናምን ሳይሆን ለራሱ ክብር የለው። ምክንያቱም ራሱን ይሄ ነው የሚመጥነኝ ብሎ ያስቀመጠው የሆነ line የለም። ለራሱ ያለው ክብር በጣም low የሆነ self esteem ነው ያለው ማለት ነው። Self respect ሲኖራችሁ እናንተ የምታደርጉት ነገር በሙሉ የሚለካው በምንድን ነው? ሰው መፍራት ሳይሆን ወይም ፈጣሪ እንትን ወይም እኔ ሃይማኖተኛ ሰው ነኝ ምናምን ሳይሆን እኔ ለራሴ አይመጥነኝም፣ so I will not be involved in this kind of thing፣ እንደዚህ አይነት ነገር ውስጥ አልገባም፣ ምክንያቱም አይመጥነኝም፣ በቃ that's not my standard ብላችሁ የምታስቀምጡት ነገር ሊኖር ይገባል። ይሄንም ባደረጋችሁ ቁጥር ወደ life ኣችሁ የሚመጡ ነገሮች በሙሉ purified የሆኑና ጥሩ ነገሮች ብቻ እየሆኑ ይመጣሉ። አሁን ያሏችሁ bad relationship ውስጥ ከሆነ ያላችሁት or bad friendship ኦች ቢኖራችሁ፣ family ዎቻችሁ respect ማያደርጓችሁ ከሆነ፣ ዙሪያችሁ ላይ ያለው ነገር በሙሉ እናንተ already ወደ እናንተ እንዲመጣ allow ያደረጋችሁት ነገር ነው ወይም የፈቀዳችሁለት መንገድ ነው። እናንተ እንደዛ እየሆናችሁ ሌላ ሰው ይኖራል በእናንተ situation ሆኖ እንደዛ ያልሆነ። ይህንን የሚያመጣው ዋነኛው ነገር ለራሳችሁ ያላችሁ respect ነው። አራተኛው ነጥብ፣ ስለ አንድ ነገር more ባወቃችሁ ቁጥር የምታውቁት negative ነገሩ ነው የሚሆነው። ለምሳሌ አንድ ስልክ ስትሰሙ፣ ለምሳሌ iPhone 15 Pro Max የሚባል ስልክ ስታስቡ መጀመሪያ ላይ የሚመጡላችሁ ነገሮች፣ አብዛኞቹ አይምሯችሁ ውስጥ የሚመጡ ነገሮች positive ነገሮች ናቸው የሚሆኑት። Negative ነገር እያወቃችሁ የምትመጡት ያንን ስልክ ገዝታችሁት አንድ ሳምንት፣ 2 ሳምንት፣ አንድ ወር እየተጠቀማችሁ ስትቆዩ ነው okay ይሄ ነገሩ ባትሪው አሪፍ አይደለም ወይ እንዲያ ልክ አይደለም ምናምን እያላችሁ የምትሄዱት ከቆይታ በኋላ ነው። ያ ነገር ለምንድን ነው የሚሆነው? መጀመሪያ ላይ ብዙ ነገሮች ራሳቸውን ጥሩ አድርገው ነው present የሚያደርጉልን። So ስለ iPhone 16 Pro Max ለምሳሌ ሁሉም positive የሚባሉትን ነገሮች already ማስታወቂያ ላይ ትሰሙታላችሁ። ስለዚህ አዲስ positive የሚባል ነገር የምትሰሙት ነገር አይኖርም ወይም የምታገኙት ነገር አይኖርም። የምታገኙት ነገር የሚሆነው negative የሆኑ ነገሮችን ነው ሊሆን የሚችለው ስለዛ product ማለት ነው። ሰውም ጋር ሲመጣ ልክ እንደዛው ነው። አንድን ሰው ከውጭ ስታዩት ወይም ደግሞ ለመጀመሪያ ጊዜ ስታዩት ብዙ ጊዜ የምታዩት positive ነገሩ ነው። ግን አብራችሁ ስትቆዩ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት እየቆያችሁ ስትመጡ ባህሪው እየወጣ ይመጣልና negative ነገሮችን analyze እያደረጋችሁ ትሄዳላችሁ። So ከዚህ ምንድነው takeaway ያችሁ ሊሆን የሚገባው? ማንኛውም ሰው ወይም product መጀመሪያ ላይ ሲመጣ ራሱን present የሚያደርግበት መንገድ ብዙ ጊዜ positive ን አጉልቶ ነው የሚሆነው። So ሰዎች ሲቆዩ ወረተኛ ናቸው ወይም ከኔ ጋር ሲቆዩ ያስጠሉኛል ብላችሁ አታስቡ። By default አንድ ነገር ከእናንተ ጋር በቆየ ቁጥር የምታውቁት negative ነገሩን ነው። ስለዛ ይሄ ነገር ስራም ላይ reflect ሲያደርግ ልክ እንደዛው ነው። ለምሳሌ የሆነ ስራ ብትጀምሩና ያንን ስራ በ passion መጀመሪያ ላይ ወዳችሁት ከሆነ የምትሰሩት፣ video editing ወድጄው ነው የገባሁት ብላችሁ ነው የምትመርጡት። መቼም ከሌሎቹ የምትመርጡት ወይ ያበላል ወይ ወድጄው ነው ብላችሁ ነው፣ passion ነው ብላችሁ ነው። ከዛ በኋላ ግን ከሆነ ጊዜ በኋላ ስራ እየሆነ ሲመጣ እያስጠላችሁ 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 ይሄዳል። So ያ ነገር ስራው በራሱ አስቀያሚ ሆኖ ሳይሆን አንድን ነገር more ባወቃችሁት ቁጥር የምታውቁት ስለዛ ነገር የምታውቁት እውቀት positive ነገር ሳይሆን negative ነገር ነው እየሆነ የሚሄደው። አምስተኛው፣ የሆነ መምሰል የምትፈልጉት ሰው ካለ፣ ያ ማለት ራሳችሁ ማንነታችሁን ተዉ እያልኩኝ አይደለም፣ ግን መምሰል የምትፈልጉት ሰው ካለ፣ የሆነ እናንተ በምትፈልጉት area ላይ successful የሆነ ሰው ካለ ከሚናገረው በላይ የሚያደርገውን ነገር እዩ። እቺ ነገር በጣም ብዙ ሰው miss ያደርጋታል። ዝም ብሎ የሚያወራው የሚያወራው የሚያወራውን ነገር አትዩ። በየቀኑ የሚያደርገው ነገር ምንድን ነው?
So የሆነ ሰው ይኖራል። ለምሳሌ የሆነ በ business successful የሆነ ሰው ካለ በየቀኑ ሰውየው የሚያወራውን ነገር ተዉትና ለጊዜው አትስሙትና የሚያደርገውን ነገር እዩ። Daily የሚያደርገው ነገር ምንድን ነው? Maybe daily ላታዩት ትችላላችሁ፣ ግን ባላችሁ አጋጣሚ ምንድን ነው የሚያደርገው? Behind the scene እየሰራ ያለው ነገር ምንድን ነው? Action ኑ ላይ ትኩረት አድርጉ። ለምሳሌ ኢሎን መስክ ስለ entrepreneur እያወራ ወይም በጣም ታች ላለን ለእኛ ለ young startup ሰዎች ወይም የሆነ ቢዝነስ ውስጥ interest ለሆኑ ሰዎች እያስተማረ ወይም እየተናገረ እያለ የሚናገረውን ነገር ልንሰማ እንችላለን ወይም ልንቀበል እንችላለን። ምክንያቱም ተናግሮ ምንም ሊሸውደን የሚፈልገው ነገር ላይኖር ይችላል። ነገር ግን low level ላይ ያሉ ሰዎች ብዙ ጊዜ በዛ ልክ successful ያልሆኑ ወይም ከኛ ከመስማታችን የተነሳ ወይም ለእኛ ከሚነግሩን ነገር የተነሳ ጥቅም የሚያገኙ ሰዎች ከሆኑ የሚናገሩትን ነገር አይደለም መስማት ያለብን። ምክንያቱም የሚናገሩት ነገርማ በቃ ከኛ advantage ለማግኘት ነው ወይም ለመጠቀም ነው። Pure የሆነ advantage ላይኖረው ይችላል። So ሰው ከሚያወራው በላይ የሚያደርገውን ነገር ለማየት ሞክሩ። እኛ ሀገር ለምሳሌ YouTuber ኦች፣ TikToker ኦች አሉ። በጣም ስለ ሃይማኖት እንትን የሚሉ or በብሔር ጉዳይ ላይ በጣም active የሆኑ ምናምን፣ እሱ በራሱ ችግር የለውም። እነሱ life ኣቸው ላይ successful ሆነው ከጀርባ የሚሰሩት ስራ ግን ምንድን ነው ብላችሁ ማየት ይኖርባችኋል። ለምሳሌ በጣም መጥፋት የሌለበት አይነት ጥፋት ያጠፉና then next week የሆነ ነገር ሲመጣባቸው መጥተው ይቅርታ ይጠይቃሉ። ከዛ የሃይማኖት ቦታ ይሄዳሉ ወይ ብሔር ውስጥ ይገባሉ። አለ እኔ እኮ ለእንትን ረድቻለሁ፣ እንደዚህ እንደዚህ ስንት ነገር አድርጌያለሁ ይላሉ። So እንደዚህ አይነት ሰዎች ከሚያወሩት ነገር በላይ የሚሰሩት ስራ ምንድን ነው? የሆነ በጣም ሀብታም እየሆነ ያለ ሰው ወይም በደንብ ቆንጆ ገንዘብ እየሰራ ያለ ሰው ብታስተውሉና ከዛ በኋላ ግን ሁሌ ስታዩት ሁሌ ስለ ሃይማኖት፣ ስለ ቤተ ክርስቲያን፣ ስለ ገዳም ወይም ስለ መስጊድ ምናምን ብቻ የሚያወራ ከሆነ ሊገጥም አይችልም። ማለት life ኡ እንደዛ አይደለም ማለት ነው። ወይ ያችን advantage እየተጠቀመ እያገኘ ነው የሆነ ነገር፣ ወይ ደግሞ ፊት ለፊት እየመጣ ለእኛ የሚነግረን ነገር just እንደ ማስታወቂያ እንደ advantage ለመውሰጃ እንጂ የሆነ እያደረገ ያለው ነገር አይደለም ማለት ነው። So ሁልጊዜም የሆነን ሰው መምሰል የምትፈልጉት ሰው ወይም መምሰል ማለት የራሳችሁ ማንነት ጣሉ ማለት አይደለም፣ ግን replicate ማድረግ የምትፈልጉት አይነት ሰው ካለ ከፊታችሁ የሚያወሩትን ነገር ብቻ አትስሙ፣ የሚያደርጉትንም ነገር ለማየት ሞክሩ። ምክንያቱም አብዛኛው ነገር ያለው የሚናገሩት ነገር ውስጥ ሳይሆን ከሚያደርጉት ነገር። እኔም the last 7 years በደንብ የምከታተላቸው ሰዎች አሉ። So ከሚናገሩት ነገር በላይ የሚያደርጉትን action አያለሁ። ስድስተኛ፣ የ10 ሰከንድ idea የአንድ ዓመት ልፋት ወይም ድርጊት ሊጠይቅ ይችላል። Hear me out on this። አንዳንድ ሀሳቦች ድንገት ነው አይምሮ ውስጥ የሚመጡት። So የሆነ ሀሳብ አይምሯችን ውስጥ ሲመጣ በሰዓቱ just thought፣ እንዲህ አርጌ እንዲህ አርጌ እንዲህ ባረግ እኮ እንዲህ ይሆናል ብላችሁ የምታስቡት፣ so ያቺ ሰከንድም ላትፈጅ ትችላለች። በጣም በፍጥነት የሚመጡ ሀሳቦች ይኖራሉ። ምክንያቱም ሀሳብ ሲመጣ ፈጣን፣ ያንን ሀሳብ መሬት ላይ አውርዶ መስራት ግን አመታት ሊፈጅ ይችላል። እዚህ ጋር ነው እንግዲህ ብዙ ጊዜ ሰዎች የሚቸገሩት። ምክንያቱም አንድ ስራ ሳትሰሩ ቁጭ ባላችሁ ቁጥር ሌላ ሀሳብ ይመጣል፣ አዲስ ሀሳብ። እሱንም ሳትጀምሩት ወይም ሳትሞክሩት ቁጭ ባላችሁ ቁጥር ሌላ ሀሳብ ይመጣል። So ሁሉንም ሳትሰሩት ብዙ ፕላን ይኖራችኋል፣ ምንም ግን የምትሰሩት ስራ የለም። ምክንያቱም ብዙ ነገር ነው ያለው፣ የትኛው execute ማድረግ እንደምትችሉ አታውቁም። አንድ ነገር ደግሞ for sure successful እንደሚሆን የምናውቀው consistently ሲሰራ ነው። ያንን consistency እንዳታገኙት ያደርጋችኋል። ለምሳሌ የ Dynamic Tutorial ን business model ሳስብ፣ ያ እንግዲህ almost 21 ዓመቴ ምናምን አካባቢ ነው፣ እዛው ኢንሹራንስ እያለው አካባቢ ነው። ሳስበው it was just like thought፣ እንዲህ አርገን እኮ እንዲህ አርጌ እንዲህ ባረግና ከዛ እዚህ ጋር ደግሞ ወላጆች ይኖራሉ፣ በዚህ ጋር አስጠኞች እንደዚህ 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 ብናደርግ፣ agreement ቢኖረን፣ ቢሮ ብንከራይ ምናምን normal ነገር ነው ያሰብነው። ግን execute ለማድረግ ስንወርድ it takes more than 7 months። በትክክል execute ለማድረግ ጊዜ ይፈጃል። So ድንገት የመጡላችሁ ሀሳቦች ላይ በሙሉ ጊዜያችሁን invest ማድረግ የለባችሁም። You need to know this። አንዱን ሀሳብ በትክክል ያሳመናችሁን ሀሳብ ወስዳችሁ ጊዜ ወስዳችሁ መስራት ይኖርባችኋል። ሀሳብ ስለመጣ ብቻ ዝም ብሎ አይሰራም ማለት ነው። ሰባተኛው፣ አንድን boy man የሚያደርገው፣ ወንድ የሚያደርገው በ challenge ኦች ውስጥ ማለፍ እንጂ በእውቀት ውስጥ ማለፍ አይደለም። በእንግሊዝኛ ብለው more ቀለል ያደርገዋል። Challenge makes a boy a man, not knowledge። እውቀት ሳይሆን challenge ነው ወንድን ወንድ የሚያደርገው። ምን ማለት ነው? Just information ያለው ሰውና ወጥቶ fight አድርጎ hunt አድርጎ ታግሎ life ኡን የሚመራ ሰው አንድ አይደለም። I know እዚህ ጋር ሴቶችስ ምናምን ምናምን ልትሉ ትችላላችሁ። Just እኔ ማወራው እኔ የተማርኩትን የ life ን challenge face ማድረግ አለብን። የ life ን challenge ብቻችንን መጋፈጥ መልመድ መቻል አለብን። ያኔ ነው የሆነ ከሚሽኮረመም ወንድነት ኮስተር ወዳለ ወንድነት የምንመጣው። ነገሮችን ጥሶ መሄድ የሚችል፣ breakthrough ማድረግ የሚችል አይነት ወንድ እየሆነ የምንመጣው በፈተናዎች ውስጥ ባለፍን ቁጥር። ለዛ ነው እኔ ሁልጊዜም ወንዶች at early age ቤት ተከራይተው እንዲወጡ support አደርጋለሁ። በትንሽም ቢሆን እንዲቸገሩም ቢሆን ይቸገሩ፣ ምንም ችግር የለውም፣ ያልፋል። Built ሆነን አድገን የሆነ የተገነባ አይነት ማንነት ኖሮን ነው የምናልፈው። በጣም ብዙ ጊዜ marriage ላይ፣ ትዳር ላይ እንደነገርኳችሁ እኔ በጣም observer ነኝ። ዙሪያ ላይ ያሉ ሰዎችን አያለው። በርቀት ያለ ሰው ሁሉ በጣም ቀስ ብዬ ነው ማየው። በ life ላይ ብዙ extrovert የሆንኩት በጣም ተንቀሳቃሽ አይነት ሰው አይደለሁም። ቀድመው ተከራይተው life ን ያላዩ ሰዎች፣ ቀድመው challenge ን face ያላደረጉ፣ responsibility ያልወሰዱ፣ በራሳቸው ያልኖሩ ወንዶች ብዙ ጊዜ ትዳር ላይ ከገቡ በኋላ ሲቸገሩ አያለሁ። ምን ያህሎቻችሁ እንደምታስተውሉ አላቅም፣ ግን ዙሪያችሁ ላይ እስኪ ዝም ብላችሁ ራሱ ለማየት ሞክሩ። ብዙ ጊዜ ከቤት ሳይወጡ ቀጥታ ወደ ትዳር የገቡ ወንዶች most of the time ተመልሰው ወደ ሆነ ቤት ይገባሉ፣ ወደ እናትና አባታቸው ቤት ይመለሳሉ ማለት ነው። So ይሄንን ነገር የሚፈጥረው ምንድነው? Real የሆነውን world face to face challenge የማድረግ አቅም የላቸውም። ይሄንን በሌላ ጊዜ እነግራችኋለሁ። እኔ tactical stress የምለው ነገር አለ። ራሳችሁን የበለጠ ነገር ለማግኘት የምትፈልጉ ከሆነ stress ውስጥ ክተቱት። ያንን stress ግን tactical አድርጉት። ማለት responsibility ሳይበዛባችሁ፣ ትዳር ውስጥ ሳትገቡ፣ ሌላ ኃላፊነት ውስጥ ሳትገቡ፣ ምን ምን ውስጥ ሳትገቡ በፊት በራሳችሁ challenge ኦችን face አድርጉ። ያኔ winner የሆነ፣ ሁልጊዜም ምንም ነገር ቢመጣ ሊጋፈጥ የሚችል personality ይዛችሁ ነው የምትወጡት። ይሄንን እንግዲህ ብትማሩ ብትማሩ፣ ስልጠና ብትወስዱ፣ note ብትወስዱ፣ በጣም ብዙ ችግሮችን ካለፈ ሰው ለመማር ብትሞክሩ የምታመጡት ለውጥ የለም። Experience እና experience ብቻ ነው ይሄንን set ሊያደርገው የሚችል። ስምንተኛ፣ public ላይ በጣም ብዙ ጊዜ በትልቁ የሚነገሩ ነገሮች ብዙ ጊዜ ውሸት ናቸው። ይሄም ብዙ ጊዜ ብየዋለሁ። Publicly preached things most of time are wrong። ብዙ ጊዜ ስህተት ናቸው። ለብዙ ሰው የሚነገሩ ነገሮች፣ ለምሳሌ ሰው አድጎ ከዛ በኋላ ትምህርት ቤት ገብቶ ከተማረ በኋላ፣ ዩኒቨርሲቲ ገብቶ ከተማረ በኋላ፣ ተመርቆ የሆነ ስራ ይዞ ከዛ እዛ ስራ ውስጥ ደግሞ እያደገ ማስተርሱን እየያዘ ከፍ እያለ እድገት እየያዘ ምናምን ምናምን ነው መሄድ ያለበት የሚለው አካሄድ publicly ሁሉም ሰው የሚከተለው መንገድ ነው አይደለ? ይሄ መንገድ ግን ትክክለኛ መንገድ አይደለም። By default እዚህ ዓለም ላይ system ኡ የዘረጋው ቦይ ወይም መንገድ ወይም route እሱን ዝም ብላችሁ የምትከተሉ ከሆነ you'll end up useless፣ የሆነ ordinary ሆናችሁ ነው የምታልፉት። ትክክለኛ ለውጥ ያለው ነገር አሳይቼ ማለፍ ፈልጋለሁ ብላችሁ የምታስቡ ከሆነ ይሄንን በደንብ ስሙኝ። በተቻላችሁ መጠን ከተቀደደ ቦይ ወጣ ያለ መንገድ ሊኖራችሁ ይገባል። Otherwise you will never succeed. If everyone is preaching it፣ ሁሉም ሰው እየተናገረው ከሆነ፣ ያን ነገር አሪፍ ነው አሪፍ ነው እያለ ከሆነ ያለው ነገር probably ያ ነገር አልፎበታል ወይም late ነው ማለት ነው። ምክንያቱም ብዙ ሰው successful መሆን አይችልም። Successful መሆን የሚችሉ ሰዎች ትንሽ ሰዎች ናቸው። አብዛኛው ሰው ደግሞ ወደ ግራ ከሆነ እየሄደ ያለው አብዛኛው ሰው successful ሊሆን አይችልም። ስለዚህ እኔ ወደ ቀኝ መሄድ አለብኝ። ዘጠነኛ፣ በአይናችሁ ያላያችሁትን ነገር ልክ ነው ብላችሁ አትመኑ። ከመንፈሳዊ ጉዳዮች ውጭ። የእምነትና መንፈሳዊ ጉዳይ፣ እምነት ራሱ የማይታይ ነገርን እንዳለ ማመን ስለሆነ እሱ that's another thing። ሌላ ነገር ግን ምድር ላይ ያለ physically እየተንቀሳቀሰ ያለ ነገር የሚሰራበት የራሱ የሆነ መንገድ አለ። ያላያችሁትን ነገር አትመኑ። You need to see things፣ ማየት አለባችሁ። Physical የሆነ ነገር ከሆነ ማየት አለባችሁ። ምን ማለት ነው? ለምሳሌ እንትን እኮ እንደዚህ ሆነ ወይም እዛ ቦታ እኮ ሄጄ እባክህ እንደዚህ እንደዚህ አሉኝ ምናምን፣ that kind of rumor ብዙ ጊዜ አታዳምጡ። Most of time it will not be right። ብዙ ጊዜ ልክ ላይሆን ይችላል። Just እንደ ጥንቃቄ እንደ information ውሰዱት። ያንን ግን ወስዳችሁት ቀጥታ apply ማድረግ የለባችሁም። እርግጠኛ እስካልሆናችሁ ድረስ you don't have to take risk፣ risk መውሰድ የለባችሁ። So በአይናችሁ ያላያችሁትን ነገር፣ በጆሮአችሁ በትክክል ያልሰማችሁትን ነገር apply አታድርጉ። Physically የሆነ ነገር ማለት ነው። በጣም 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 ብዙ ሰዎች ሲከስሩ አይቻለሁ። እኔ በጣም ብዙ ሺህ ዶላሮችን ብዙ ሺህ ብሮችን ይዘው ሄደው እንዲህ እንዲህ እኮ ተብሎ እኮ ነው እኔ እኮ ምናምን ብለው ገብተው የከሰሩ በጣም ብዙ ሰዎች አውቃለሁ። So እናንተ practically ያላያችሁትን ነገር፣ እናንተ ያልጨበጣችሁትን ያልሰማችሁትን ነገር አትቀበሉ ወይም አትመኑ። 10ኛው፣ this might be one of my favorite፣ በደንብ ስሙኝ። አንድ ነገር እናንተን ትቷችሁ ከሄደ ያ ነገር ከእናንተ የሚፈልገውን ወይም demand የሚያደርገውን ነገር supply ማድረግ አልቻላችሁም ማለት ነው። ምን ማለት ነው? እናንተ እየፈለጋችሁት እናንተን ትቷችሁ ከሄደ አንድ ነገር ለዛ ነገር እሱ እንዲቆይ ማለት ነው ወይም ከእናንተ ጋር እንዲሆን ማቆየት የነበረባችሁን አይነት አቅም እየሰጣችሁ አይደለም። ቀላል ምሳሌ ልስጣችሁ፣ ብዙዎቻችሁ እንዳትናደዱ። ቀለል ያለ ምሳሌ ልስጣችሁና ከዛ ወደሚያናድዳችሁ ምሳሌ ሄዳለሁ። የሆነ ቆንጆ ቤት ተከራያችሁ ብለን እናስብ። የሆነ ቆንጆ አፓርትመንት፣ በጣም አሪፍ የሆነ አፓርትመንት ተከራያችሁ ብለን እናስብ። So እዛ ቤት ውስጥ እየኖራችሁ እያለ ወዳችሁታል፣ እየኖራችሁ ነው። So እየኖራችሁ እየኖራችሁ እያለ ያው ዋጋ መወደዱ አይቀርም፣ እየጨመረ ስለሚሄድ ማለት ነው። So የሆነ ሰዓት ላይ ዋጋው በጣም ይጨምራል። ከዛ በኋላ እናንተ መክፈል አትችሉም። ያ ነገር ብትወዱትም እንኳን እየወደዳችሁት ያንን ቤት ለቃችሁ መውጣታችሁ አይቀርም፣ ምክንያቱም መክፈል ስለማትችሉ ማለት ነው። So እዚህ ጋር ልክ ያንን ቤት ስታጡት የተፈጠረው ነገር ምንድን ነው? ያንን የሚፈልገውን ነገር ወይም demand የሚያደርገውን ነገር እናንተ supply ማድረግ አልቻላችሁም ነው፣ ማቅረብ አልቻላችሁም። So ይሄ ነገር በ monetary ለማስረዳት ስለ ቤት ኪራይ ያወራሁኝ እንጂ ሌሎችም ነገሮች እንደዚሁ ናቸው። ለምሳሌ እኛ ግቢ እያለን አንድ ማቀው story ያለ ልንገራችሁና ሁለት ልጆች አሉ። የሆነ ሀገር ልጆች ናቸው። ከተማ አልጠራም ስም፣ ግን የአዲስ አበባ ልጆች አይደሉም። So አብረው ነው የመጡት ግቢ። ከዛ በኋላ ከድሮ ጀምሮ እንግዲህ የሆነች relationship አይነት አላቸው። ያው የልጅነት relationship ማለት ነው። So ከዘጠነኛ ክፍል ጀምሮ አብረው ነው ያሉት። ከዘጠነኛ ክፍል ጀምሮ ያወራሉ። በቃ relationship ይወራል። ያው ጎን ለጎን ጓደኛ ምናምን ይወራ አይነት ነገር አለ። እንደሱ ይወራባቸዋል። እነሱም ደስ ይላቸዋል። ያው ይዋደዳሉ። አልፈውም ግቢ ተያይዘው ነው የመጡት። ከዛ በኋላ ያው እያደጉ ይሄዳሉ። Still አብረው ናቸው። ነገር ግን ሊመረቁ አካባቢ አንድ ነገር ይፈጠራል። ልጅቷ በቃ ከአንተ ጋር መቀጠል አልፈልግም አለችው። ከዛ በኋላ ሄዳ ያው አገባች።
አገባች በስነ ስርዓት ምናምን፣ በፍጥነት ነው ያገባችው። በእርግጥ I know አሁን እዚህ ጋር gold digger ነች፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብትሉት ነገር ይኖራል። ግን ደግሞ ልጁም ሊያቆያት ስላልቻለ ነው የሚለውንም perspective ማየት አለባችሁ። Especially ወንዶች። ሊያቆያት አልቻለም። እሷ ከሱ የምትፈልገውን ነገር supply ማድረግ አልቻለም ማለት ነው። Okay, she might need money ወይም ገንዘብ ወዳድ ሆና ሊሆን ይችላል። Maybe ድሮ ያን ነገር አታስተውሎም፣ እውነተኛ ባህሪዋም ላይወጣ ይችላል። ግን እያደገች ከመጣች በኋላ አይ እኔ ምን አታገለኝ እኔ ከተማሪ ጋር ምናምን ብላ ሊሆን ይችላል። I don't know፣ እሱ የሷ decision። ግን ምንም ይሁን ምን even ወደፊት እንኳን ገንዘቡን ሊያመጣ እንደሚችል አላመነችበትም ማለት ነው በሱ። So ያንን ነገር at least supply ማድረግ አልቻለም። At least ያንን ነገር የማሳመን አቅም የለውም። ዞሮ ዞሮ physical ገንዘብም ይሁን dream ም ይሁን እንዲያረጋለሁ ኧረ እባክሽ ቆይ ምናምንም ይሁን whatever ነገር ይሁን ዞሮ ዞሮ እሷን ለማቆየት ማሳመን ያለበት። ያንን ማሳመን የሚችል ነገር ግን supply ማድረግ አልቻለም። So it's not about በሴት ጉዳይ ብቻ አይደለም። በአጠቃላይ life ላይ እናንተ ጋር ያለን ነገር እየፈለጋችሁት ካጣችሁት most of time ያ ነገር ከእናንተ demand የሚያደርገውን ነገር supply ማድረግ ስላልቻላችሁ ነው ማለት ነው። ልቀጥል ብል በጣም ብዙ point ኦችን መቀጠል እችላለሁኝ። ግን እስካሁን ካወራነው point ውስጥ እናንተም በጣም hit ያደረጋችሁና relatable የሆነ ዛሬ በደንብ አስተዋልኩት የምትሉት ነገር የትኛው ነው? Comment ላይ አሳውቁ። እዚህ ጋር ደግሞ በፍጥነት የልጅ ሀብታም መሆን እንዴት እንደሚቻል የሚያሳይ ቪዲዮ አለ። እዛ እንገናኝ።